ሰላም ጤና ይስጥልን ውድ የሀገሬ ልጆች፣ ሰላማችሁ ብዝት ይበልላችሁ እያልኩኝ ከልብ እየተመኘው የዚህን ሳምንት የመዝናኛ ዜናዎችን እናቀርብላችኋለን። ድምፃዊ ሳሚዳን ከሰሞኑ የራሱ ስቱዲዮ አስገንብቶ ወደ ስራ መግባቱን አሳውቋል። ድምፃዊው የስቱዲዮ እና የቪዲዮ ቀረጻዎችን ማድረግ የሚያስችል ሮፋታብል ሙዚክ ሲል የሰየመውን ስቱዲዮ ግንባታውን አጠናቆ ማስመረቁን ለኤፍኤም አዲስ 97.1 መሰንበቻ መሰናዶ ጋር ባደረገው ቆይታ ገልጿል። ድምፃዊ ሳሚዳን ስቱዲዮውን ለመገንባት የቀድሞ ፍላጎት የነበረ ቢሆንም አዳዲስ ሙዚቀኞች ዘርፉን ለመቀላቀል በሚያደርጉት ሂደት ውስጥ እነርሱን ለመርዳት መንገዱን አስቸጋሪ መሆኑን በይበልጥ እንዳነሳሳው ይገልጻል። የስቱዲዮ መገንባት ስራውን የኮቪድ ወረርሽኝ በተከሰተ ወቅት ቤት ውስጥ ተሞክሮ ጥሩ ውጤት እንዳገኘ የሚናገረው ሳሚዳን ግንባታውን በፈጣሪና በረዳት በመልካም ሰዎች ትብብር እውን ሊሆን እንደቻለ ያብራራል። አዲሱ ስቱዲዮ ሙከራው ተደርጎለት ሪከርድ ማድረግ የጀመረ ሲሆን በሁሉም ሙዚቃ ዘርፍ ስራዎች እያከናወነ ይገኛል። ድምፃዊ ሳሚዳን አያይዞም ሌላኛው መልክ የተሰኘ አዲስ የሙዚቃ አልበም በመስራት ላይ እንደሚገኝ አሳውቋል። ዘገባው የኤፍኤም አዲስ 97.1 ነው። ድምፃዊት መክሊት አደሮ ኢትዮ በሉ የተሰኘ ግሚስ የሙዚቃ አልበም ከሰሞኑ ለአድማጮች አድርሳለች። መክሊት አደሮ እንግሊዘኛ ቀመስ በሆነው አማርኛ አፍሮዋን አበጥራ መድረክ ላይ በወንበር ቁጭ ብላ ዳንስና ወግ በቀላቀለ አኳኋን ከምከም ጎፈሬ የሚለውን አገረኛ ዜማ ስትጫወት በብዙሃን አይምሮ ውስጥ ተቀርጻለች። ስድስት ዜማዎችን የያዘ በዘመኑ ግማሽ አልበም ተብሎ የሚታወቀው አይነት አልበም ሰሞኑን ለአድናቂዎቿ ማድረስ የቻለችው መክሊት ይህን ስራ ጀምሮ ለመጨረስ 5 ዓመት እንዳስፈለጓት ለኤፍኤም አዲስ 97.1 መሰንበቻ ፕሮግራም ተናግራለች። ስራዋ 5 ዓመት ሊፈጅ የቻለው አንድም የመጀመሪያ ልጇን ያገኘችው ከ4 ዓመት በፊት በመሆኑ፣ አንድም የኮቪድ ወረርሽኝ ብዙ ስራዎችን ስላስተጓጎለው መሆኑ ገልጻለች። ገጣሚ በእውቀቱ ስዩም የክብር እንግዳ የሆነበት አንጋፋው የኪነ ጥበብ ምሽት አርብ ይካሄዳል። በአዲስ አበባ ዩኒቨርሲቲ ባህል ማዕከል የሚዘጋጀው የኪነ ጥበብ መርሃ ግብር ነገ አርብ ሚያዝያ 18 2016 ዓ.ም ከቀኑ 11:30 ጀምሮ ይካሄዳል። በዕለቱ ገጣሚ በእውቀቱ ስዩም የአንድ ግጥም የአንድ ወግ የክብር እንግዳ ሆኖ ይገኛል። የአፋን ኦሮሞ ድምፃዊ የሆነው አንዱዓለም ጎሳ በቅርቡ ለአድማጮች አዲስ ሙዚቃ እንደሚያደርስ በማህበራዊ ትስስር ገጹ አሳውቋል። የሙዚቃው ግጥም የሌሊሳ እንድሪስ ሲሆን ዜማው ደግሞ የአንዱዓለም ጎሳ ነው። ሙዚቃ ቅንብሩ ሰማኸኝ ሳሙኤል ሰርቶታል። የሙዚቃው ቪዲዮ ዳይሬክተር ዘመነ እሸቱ ሲሆን ሲኒማቶግራፈሩ ኤፍሬም ጸጋዬ ሰርቶታል። ድምፃዊ አንዱዓለም ጎሳ በቅርቡ ብቅ ካሉና ትልቅ ተቀባይነት ካገኙ ወጣት የአፋን ኦሮሞ ድምፃውያን መካከል አንዱ ነው። በመረጃዎቻችን ላይ ያላችሁን ሀሳብ አስተያየት እንድትሰጡን በአክብሮት እየጠየቅን ሳምንት በሌሎች መረጃዎች እስክንገናኝ መልካም ሳምንት ይሆንላችሁ።